በዘንድሮ የበልግ ወቅት ይጠበቅ የነበረው ዝናብ መዘግየቱን ተከትሎ የበልግ ምርት አብቃይ በሆኑ አካባቢዎች የሚገኙ አርሶ አደሮች ማሳቸውን ለሰብል ሳያዘጋጁ ቆይተው ነበር። ይሁንና ከሰሞኑ በተለያዩ የሀገሪቱ ክፍሎች ዝናብ መዝነብ መጀመሩን ተከትሎ አርሶ አደሮቹ ማሳቸውን ለዘር እንዲያዘጋጁ እያደረጋቸው ይገኛል።
Qonna arfaasaa eegallee turreeyyuu.
የበልግ እርሻ ከጀመርን ቆይተናል። ስንዴ፣ ገብስ፣ አተር መሬታችን ለሁሉም ይሆናል። በቂ ምርት ካገኘን ለሁሉም ምርት ተስማሚ ነው።
Rooba argannaan wanni hin taane hin jiru.
Qonna kana sadarkaa tokkoffaarraa kaaneetiniin
ይህንን እርሻ ከመጀመሪያ ደረጃ አንስቶ እስከ አራተኛ ደረጃ ባለው የአስተራረስ ዘዴ እናርሳለን። በትራክተር ሁለቴ ከታረሰ በበሬ አስተራረስ ደጋግመን ማሳችንን እናርሳለን፣ እናለሰለሳለን። አሁን የበልግ አዝርት ጊዜ በመሆኑም እየዘራን ነው።
Kan irratti amma yeroon arfaasaa facaasaa waan ta'eef facaasaa isaa irra jirra.
የበልግ ወቅት የኦሮሚያና የደቡብ ክልል በሰፊው፣ የአማራ ክልል ደግሞ በከፊል ምርት የሚጠበቅባቸው ክልሎች ሲሆኑ በዘንድሮ ዓመትም በእነዚሁ አካባቢዎች ወደ 2 ሚሊዮን ሄክታር መሬት በማረስ እስከ 4 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል። የዘንድሮ ዓመት የበልግ ዝናብ ዘግይቶ የገባ ቢሆንም አሁን እየጣለ ያለው ዝናብ መጠን በበልግ ወቅት ለማልማት የታሰበውን እቅድ ለማሳካት እንደሚያስችልም ተነግሯል።
ይሄ በልግን የእርሻ ዝግጅትን ስንመለከተው ጥሩ ዝግጅት ነበረን። በዘር ከመሸፈን አንጻር ያለው የዝናብ እጥረት እነዚህ ነገሮች ተያይዞ የመዘግየት ሁኔታ አለ። በብሔራዊ ሜትሮሎጂ ኢንስቲትዩት መረጃ መሰረት የመጋቢት መጨረሻና የሚያዝያ ወር ውስጥ ዝናብ ይዘንባል በሚለው መሰረት አብዛኛው ቦታውን ዝናብ እያገኘ ነው። በዚህ ጊዜ ውስጥ ተረባርበን በዘር በመሸፈን የበልግን እቅድ እናሳካለን ብለን እናስባለን።
ዘግይቶ ከጀመረው ዝናብ ባለፈ የማዳበሪያ አቅርቦት መዘግየት አርሶ አደሮች ምርታማነታቸው ላይ ውስንነት እንዳይፈጥር ያላቸውን ስጋት ያነሳሉ።
ማዳበሪያ በጣም እንትን ብሎ ነው የለም፣ ጭራሹን እጥረት አለ ማዳበሪያ ማለት ነው። አሁን እኛ ትልቁ ነገር ማዳበሪያ ነው እና 5500 ድረስ እየገዛ ነው። ለዛውም የለም፣ አሁን ማዳበሪያ የለም። ማዳበሪያ እኛ በጣም የሚከብደን ማዳበሪያ ነው። እኛ
በስንት በፍለጋ ግለሰቡ ላይ ነው የሚገኘው፣ መንግስት ላይ እየተገኘ አይደለም። እኛ በምን አይነት መልኩ ለግለሰብ እንደሚገባ አናውቅም። ግለሰብ የፈለገውን ዋጋ ይጠይቃል። እኛም ከችግር አንጻር እንገዛለን። እንደውም አሁን በብዛት አትክልት መስራቱን በቃ እየፈራን ነው።
ይህ የማዳበሪያ እጥረት መዘግየት ጥያቄ ፋና ብሮድካስቲንግ ኮርፖሬት በተለያየ ጊዜ ያነጋገራቸው አርሶ አደሮች ቅሬታ ቢሆንም መንግስት ከጥቅምት ወር ጀምሮ እስከ 12.5 ሚሊዮን ኩንታል ማዳበሪያ ግዢ መፈጸሙን የግብርና ሚኒስቴር ይናገራል። ከተገዛው ማዳበሪያ ጋር ባለፈው ዓመት የተረፈውን 2.5 ሚሊዮን ኩንታል ማዳበሪያ በማጣመር ለአርሶ አደሩ ተደራሽ ለማድረግም እየተሰራ መሆኑ ተነግሯል።
የተወሰኑ መዘግየቶች ሊኖሩ ይችላሉ። ነገር ግን አሁን ቅድሚያ በመስጠት በልግ ለሚያመርቱ አካባቢዎች የማቅረብ ስራዎች ተሰርተዋል። የዩሪያ ማዳበሪያ የተወሰነ መዘግየቶች ይኖሩታል። መጨረሻ ላይ የሚመጣው ይሆናል። በተለይ ግን አሁን ግን ከሚጓጓዙት ውስጥ ወደ 500 ሺህ ኩንታል የሚሆነው ዩሪያ ነው በቅርቡ ከሚደርሱት ውስጥ እና አብዛኛዎቹን መንግስት ውል በፈጸመባቸው መሰረት አብዛኛዎቹ መርከቦች ገብተው የማጓጓዝ ስራዎችን በቀን እስከ 180 ድረስ የሚደርሱ ትራኮች እያጓጓዙ ነው። ወደ ሀገር ውስጥ ከጅቡቲ ወደ ኢትዮጵያ እያጓጓዙ ነው። ከ8 መርከብ በላይ ጅቡቲ አራግፈዋል። ስለዚህ አሁን ካለን ሁኔታ አንጻር፣ ዓለም አቀፍ ከነበረው ችግር አንጻር ኢትዮጵያ ቀድማ ማዳበሪያ የገዛች ሀገር ነች። የተሻለ አቅርቦትም ደግሞ ቶሎ የማጓጓዝ ስራዎችን መሰራታቸው ይህንን ወደ ግማሽ የሚጠጋ ያህል ገብቷል ብለን እናስባለን። ምክንያቱም እስከ ባለፈው ሳምንት ድረስ ወደ 4.7 ነው። በዚህ ሳምንት እስከ 5 ሚሊዮን ያልፋል። ስለዚህ ወደ ሀገር ውስጥ ገብቷል። ይህን ደግሞ ከማዕከላዊ መጋዘኖች ደግሞ ወደ ክልሎች፣ ወደ ወረዳዎች የማጓጓዝ ደግሞ ስራዎች ደግሞ የክልሎች ነው።
የበልግ አብቃይ በሆነው የአማራ ክልል ምስራቃዊ ክፍል ተፈጥሮ በነበረው ጦርነት ከአካባቢያቸው ተፈናቅለው የነበሩ አርሶ አደሮች ወደ ቀያቸው በመመለስ የበልግ ወቅት ሰብሎችን እንዲያለሙ ለማድረግ የማመቻቸት ስራ እየተሰራ መሆኑም ተነስቷል።
የአማራ ክልል እንደ አጠቃላይ ወደ 210 ሺህ ሄክታር መሬት በበልግ ያለማል። አብዛኛው መሬት የሚገኘው በምስራቅ አማራ አካባቢ ነው። በደቡብ በሰሜን ወሎ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ፣ በሰሜን ሸዋ አካባቢ የሚገኙ አካባቢዎች አብዛኛው የበልግ መሬት አላቸው። በእነዚህ አካባቢዎች ላይ በልግን ይዘራሉ። የተወሰኑ አብዛኛው አካባቢዎች ላይ ቶሎ ወደ ልማት የማስገባት ስራዎች በክልሉም ተሰርቷል። የፌዴራል መንግስትም የራሱን ድጋፍ እያደረገ ይገኛል። በተለይ ዘርና ዘር ከማቅረብ አንጻር እነዚህ ስራዎች አሉ።
የዘንድሮ የበልግ ወቅት አገባቡ የዘገየ ከመሆኑ ጋር ተያይዞ ያልተሸፈነ ማሳ ያላቸው አርሶ አደሮች ማሳቸውን ለሚቀጥለው የመኸር ወቅት እንዲያዘጋጁ የማድረግ ስራዎች እንደሚሰሩም ተገልጿል።